የእምነት አባቶች እዚህ ላይ በደንብ ልትሰሩ ይገባል። Assignment ኡ የእናንተ ነው። እናንተ assignment ኣችሁን፣ የቤት ስራችሁን ስላልሰራችሁ ወጣት እየጠፋ ነው። በድፍረት ወጥተው እግዚአብሔር የለም የሚሉ።
There is no sin። እኔ ለምሳሌ ኃጢአተኛ አይደለሁም። ሰው ሊያጠፋ ይችላል፣ mistake ሊሰራ ይችላል። መልሶ ደግሞ ያንን perfect ስላልሆነ ድጋሚ መልሶ ያስተካክለዋል።
ጥቂት የፈላስፎችን፣ እግዚአብሔርን በማያምኑ ፈላስፎችን ሁለት ሶስት ገጽ ካነበቡ በኋላ የመጨረሻ የእውቀት ጥግ ላይ ደረሱ ይመስላችኋል።
እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ አያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው።
መድረክ ላይ በእግዚአብሔር ስታላግጥ የነበረች ሴት እዛው ላይ ያለቀች መድረክ ላይ ነው ወድቃ የሞተችው።
Never got COVID. Clearly, Jesus loves me the most. Seriously. So nice. So nice.
እኛ እየኖርን ያለነው የእኛን ሞት በሞቱ የተሻረልን ኢየሱስ ክርስቶስ በከፈልን መስዋዕትነት ነው። ይሄንን ነው አትመኑ እየተባልን ያለ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። እንግዲህ ሰይጣን ጊዜው እንዳለቀ አውቆ ብዙዎችን ለማጥፋት የራሱን ሰዎች ማህበራዊ ሚዲያ ላይ ይዞ እንደመጣ በተግባር እየተመለከትን ነው። ይህ እንግዲህ ትውልድን የመመረዝና ሃይማኖት አልባ የማድረግ ስውር አይደለም፣ ይፋዊ ተልዕኮ እንደሆነ በደንብ እየተመለከትን ነው። እና ለዚህ እንግዲህ ምስክር የሚሆን የሚከተሉት ሁለት ተከታታይ ቪዲዮዎች ናቸው። በቅድሚያ ይሄኛውን አይተን እንመለስ።
ህይወቴን ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው። ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ አያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያዊ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎም አያውቅም። ሰው ከሰው የጀመረ እውቀት ነው ዓለምን እየበጠበጠ ያለው።
እንግዲህ ይህ ወንድማችን ሃይማኖት አደረሰብኝ የሚለውን ነገር ዘርዝሮ ከተናገረ በኋላ ይችን ሀገር እግዚአብሔር ጠብቋት አያውቅም፣ አይጠብቃትምም። ይችን ሀገር የሚጠብቃት መከላከያ ሰራዊት ነው የሚል ሀሳብ እያንጸባረቀ ነው። እንግዲህ ሰው በነጻ ፈቃዱ የፈለገውን ነገር ማመን ይችላል። ነገር ግን ሌሎችን ደግሞ እንዲበክል በዚህ መርዛማ አስተሳሰብ፣ በዚህ የእርኩሰት አስተሳሰብ ሌሎችን አማኞች እንዲበክል አንፈልግም እና የተረዳነውን እንደ ሚዲያ ሰው ለተመልካቾቻችን እናደርሳለን ማለት ነው። እንግዲህ ይህ ወንድም እንደተናገረው መከላከያ ሰራዊት ከሆነ እችን ሀገር የሚጠብቃት፣ መከላከያ ሰራዊትንስ የሚጠብቀው ማን ነው የሚለውን ጥያቄ ማንሳት አስፈላጊ ሆኖ እናገኘዋለን። እና በጣም ስር የሰደደ የሃይማኖት ጥላቻ በእነዚህ ሰዎች ላይ እንዳደረ በግልጽ መመልከት ይቻላል። ከንግግራቸው መረዳት ይቻላል። እና እነሱ በጣም ተፈላስፈው እንደውም አንደኛው የሚናገረው ምንድነው? የኔ philosophy ይሄ ነው ነው የሚለው። የእሱን philosophy በትክክል ነግሮናል። በነጻ ፍቃድ ሰው የፈለገውን እምነት መከተል መብቱ ቢሆንም፣ አማኝ አለመሆን መብቱ ቢሆንም፣ ነገር ግን እንዲህ አይነቱ መርዛማ አስተሳሰብ ደግሞ አውጥቶ ሊያውም ደግሞ ብዙዎች በሚመለከቱት ማህበራዊ ሚዲያ ላይ ማራገፍ ትክክል ነው ብለን አናምንም። በነገራችን ላይ እንዲህ አይነቱ አስተሳሰብ የመጣው ዛሬ አይደለም። ብዙዎቻችሁ እንደምታስታውሱት በዘመነ ደርግ ጊዜም የሆነውን ነገር እናስታውሳለን። እንግዲህ በዘመነ ደርግ ጊዜ በተለይ ደግሞ ከፍተኛ ባለስልጣናት ሰማያዊ ለባሾቹ እግዚአብሔር የለም የሚል ድምዳሜ ላይ ደርሰው ነበረ። ያም የእነሱ አስተሳሰብ አይደለም። በርዕዮተ ዓለም ስም ሀገራችን ተግበስብሶ የገባ ነው። እንግዲህ በማርክሲዝም ሌኒኒዝም ስም ማለት ነው። እና የዛ ጊዜ የማርክስ ርዕዮተ ዓለም ዓለምን አጥለቅልቆ ስለነበረ እንግዲህ ደርግም ለምን ይቀርብኛል በሚል ያን ርዕዮተ ዓለም ካመጣው በኋላ ምንድን ነው የሆነው? ሮብና አርብ መጾም ቀረ።
እግዚአብሔር የለም የሚል ድምዳሜ ላይ ተደረሰ። በየውይይት ክበቡ እግዚአብሔርን የሚያመልኩ ሰዎች እንደ ጸረ አብዮተኛ መታየት ሁሉ የጀመሩበት ጊዜ ነበር። ያ በይፋ እግዚአብሔር የተካደበት ጊዜ ነበር። ልክ አሁን እነዚህ ልጆች በይፋ እግዚአብሔርን ክደናል እንደሚሉት ማለት ነው። እና ውጤቱስ ምን ሆነ ብላችሁ የምትጠይቁ ከሆነ የቅርብ ጊዜ ትዝታ ስለሆነ በዛን ጊዜ የነበራችሁ ሰዎች ታስታውሱታላችሁ። እና ሰይጣን እርስ በርስ ነው ያጨራርሰን፣ በቀይ ሽብርና በነጭ ሽብር ስም ማለት ነው። እሱም ብቻም አይደለም። አለቃ አያሌው ታምሩ ነፍሳቸውን ይማረውና በ1983 ዓ.ም. ቅዱስ ጊዮርጊስ ቤተክርስቲያን ቅጽር ግቢ ውስጥ ለነበረው ምዕመናን ባስተላለፉት መልእክት ላይ የተናገሩት ነገር ነበረ። አብዮተኛው ደርግ የመለመላቸው ካድሬዎች ሊያም ደግሞ ክህነት ውስጥ የነበሩ ካድሬዎች ገዳይ ሆነው ተገኙ። ደም ባፈሰሱበት እጃቸው ቤተ መቅደስ ውስጥ ገብተው ስጋና ደሙን ፈተቱበት። የኃጢአታችን ጥግ እዛ ደረጃ ደርሶ ነበረ። ውጤቱ ግን እርስ በርስ ነው ያጨራረሰን። እግዚአብሔርን መካዳችን በይፋ ሀገሪቷን የደም መሬት ነው ያደረጋት። ያ በጥፋታችን ነው። ያ በኃጢአታችን ነው። ኃጢአት የለም ይሉናል እነዚህ ፈላስፋ ወንድሞቻችን። እኔ ኃጢአተኛ አይደለሁም።
ዓለምን እየበጠበጠ ያለው ይኸው የእሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለው። አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል።
ፈጽሞ። ጉድ እኮ ነው።
ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን። ያለምንም ማስረጃ እሱ አንድ ነው፣ ወንድም ነው፣ አካል ነው ብዬ ነው የምቆጥረው። የእሱ እውቀትስ የገባበት አስተሳሰብ ሃይማኖት ኃጢአተኛ ነው ይልሃል፣ የኃጢአት ውጤት ነው ይልሃል። ምን አይነት የኃጢአት ውጤት እንዳለው አላውቅም። ይሄ ልጅ እንግዲህ የእሱ የህይወት ስርዓት በሙሉ እኔ አሁን ጫት ስትቅም ቆይተሃል ስንት ኪሎ ቃምክ ብሎ መጥቶ አንተን ፍርድ ፊት የደፈረሰ ነገር እየተከታተለ እግዚአብሔር ይህን ከተከታተለ ያብዳል።
እኔ የለብኝም። ናሆም የለበትም ስለሚል Busy ነው።
የደፈረሰ ነገር እየተከታተለ በደፈረሰ ነገር ላይ መጽሐፍ ላይ ሃይማኖት ኃጢአት ያለው በመጀመሪያው አዳም የገባው ነው ተባለ። አሁን social ማህበራዊ ህይወት ላይ ለምሳሌ እባብ እዚህ ሀገር ኃጢአት ነው። ቻይና እኮ ቅዱስ ምግብ ነው።
ኧረ ይበል።
ሁሌም ከሚታበይ ሰው መልካም ነገር መጠበቅ የዋህነት ነው። እና ሃይማኖት በጣም አደገኛ የሆነ ነገር እንደሆነ ነው እነዚህ ሰዎች ሊሰብኩን እየሞከሩ ያሉት። እና እንዳልኳቸው ሀሳቡ የእነሱ አይደለም። ካርል ማርክስም እንግዲህ ሃይማኖትን አደገኛ እጽ ነው ብሎታል። Religion is opium ነው ያለው። መጀመሪያ እግዚአብሔርን አምላክን በጣም ያደንቅ የነበረ፣ በመዝሙርና በግጥም ሁሉ ያሞግስ የነበረ ሰው በኋላ እርኩስ መንፈስ ሲጸናወተው ልክ እንደነዚህ ሰዎች ማለት ነው ራሱን ፈላስፋ አድርጎ አቀረበ። Of course ያነበበ ነው። Academical እውቀቱ ላይ ጥርጥር የለንም። ነገር ግን deceive ስለተደረገ በሰይጣናዊ እሳቤ እሱ ራሱ ስቶ ሌሎችንም ለማሳት ጥረት አድርጎ በከፊልም ቢሆን ተሳክቶለታል። እና የእሱ ርዕዮተ ዓለም ነው ኢትዮጵያ ውስጥም ገብቶ የበጠበጠው። እና ጾም የቀረው፣ ሰዎች እግዚአብሔርን ማመን የተዉት ከዛን ጊዜ ጀምሮ ነው። ከዛ በፊትም የተከሰቱ እውነቶች እንዳሉ ሆነው ማለት ነው። ስለዚህ እነዚህ ልጆች የእነሱ ሀሳብ አይደለም ነው። አሁን ችግሩ ምንድን ነው እየበጠበጠን ያለው? ትንሽ ነገር ያነቡና ሁሉን ነገር የጨረሱ ስለሚመስላቸው እነሱ ተሳስተው ሌላውንም ቀሪ ወጣት በእምነቱ የጸና፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈልግ ትውልድን አእምሮ ውስጥ የነበረውን መልካም አስተሳሰብ አውጥተው የነሱን በጣም የቆሸሸ አስተሳሰብ ሊጭኑበት እየሞከሩ ነው። ስለዚህ ልትሸወዱ አይገባም። ልትሸወዱ በፍጹም አይገባም። እና የዚህኛ ወንድም ንግግር ሳያንስ በቀጣይ እንግዲህ ዓላማቸው ምን እንደሆነ ባይገባንም አልልም፣ ምክንያቱም ግልጽ ስለሆነ በይፋ ወጣቱን እምነት የለሽ ማድረግ ስለሆነ ዓላማቸው ምንድን ነው ብለን አንጠይቅም። ነገር ግን ዓላማቸውን ተልኳቸውን ተገንዝበን በፍጹም ከመንገዳችን ከእምነታችን ፍቅቅ ልንል በጣም የሚገርም ነው። እየሰማችሁት ነው። ሃይማኖት ካስፈለገ ለእንስሳ ነበር የሚያስፈልገው። ምን ማለት ምን የሚሉት እውቀት ነው?
ሃይማኖት ካስፈለገ ለእንስሳ ነበር የሚያስፈልገው። Jesus መጥቶ አያድነኝም።
እንስሶች ናቸው እንግዲህ በደመ ነፍስ የሚንቀሳቀሱ እንስሶች ናቸው ሃይማኖት የሚያስፈልጋቸው እንጂ ሰው አይደለም እያለን ነው። Jesus እኔን አያድነኝም። ስለዚህ እሱ ሃይማኖትን እንደ ማጭበርበሪያ መንገድ ነው የወሰደው። ሃይማኖት scam ነው እያለን ነው።
ሰዎችን ለማሳሳት የተጠቀሙበት ነገር ነው። የ theist ኦች አመለካከት፣ የእምነት አልባ ሰዎች እምነት፣ እግዚአብሔርን ሊያስክዱን የሞከሩ Western teaching ላይ የተጠመዱ ሰዎች ሊሰብኩን የሞከሩት ነገር ነው እነዚህ ልጆች እየሰበኩ ነው ያሉት። ኢትዮጵያ ሀገራችን እንግዲህ የሚያቀርበውን ማሳመኛ ተመልከቱት።
እና ክርስትና 99%, I mean like Christianity፣ እስላምና እነኚህ other religion የምንላቸው አሉ እና almost 99%ቱ አማኝ ነው፣ ሃይማኖት አለው። ቻይና እንሂድ፣ 90%ቱ አማኝ አይደለም ወይም ደግሞ religion የለውም። ጃፓን እንሂድ the same thing አለ። ኖርዌይ እንሂድ the same thing አለ። ግን the way እነሱ የሚኖሩት በጣም perfect ነው የሚኖሩት ከኛ አንጻር compare ስናደርገው። ስለዚህ ሃይማኖት ምንም እየረዳን አይደለም። ሰው ኃጢአተኛ ነክ እየተባለ ነው እየኖረ ያለው ግን
እንግዲህ ሀገራችን 99%ቱ አማኝ ነው አለ፣ ሃይማኖት አለው። ቻይና ሂድ፣ 90%ቱ አማኝ አይደለም፣ ሃይማኖት የለውም። ጃፓን ሂድ ተመሳሳይ፣ ኖርዌይ። ነገር ግን እነሱ የሚኖሩበትንና እኛ የምንኖርበትን መንገድ ስናነጻጽረው የእነሱ ህይወት የተሻለ ነው የሚል መከራከሪያ ሀሳብ ነው ያመጣው። በነገራችን ላይ እነሱ እምነት አልባ ስለሆነ አይደለም የሚያደርጉት። ይህንን በደንብ ልንመለከት ይገባል። እምነት አልባ ስለሆኑ ሳይሆን የስራ trend ኣቸው ጠንካራ ስለሆነ፣ በስራ ስለሚያምኑ፣ ጠንክረው ስለሰሩ ነው የተለወጡት። እኛ ሀገር ያለው ደግሞ የስራ ዝንባሌ ይታወቃል። እውነት መነጋገር አስፈላጊ ሆኖ ስለሚገኝ ማለት ነው። የስራ trend፣ የስራ ልምዳችን ገና ነው፣ ሰነፎች ነን። ከዚህ በላይ ጠንክረን መስራት እየቻልን ጠንክረን አልሰራንም። ስለዚህ ጠንክረን ስላልሰራን ድሆች ሆነናል። ይህንን ነው ማመን ያለብን እንጂ እነሱ እምነት አልባ ስለሆኑ እኛ እምነት እያለን የእነሱን አይነት ህይወት መኖር አልቻልንም። ሲጀመር ህይወት በቁስ ማመን ብቻ ነው ወይ? አንድ የጥናት ውጤት ልንገራችሁ። ለምሳሌ ጃፓንን ጠቅሷል እሱ። ጃፓኖች የተሻለ ህይወት ከኛ ይኖራሉ፣ እኛም እምነት እያለን የተሻለ ህይወት መኖር አልቻለም፣ እነሱ ግን የተሻለ ህይወት ኖረዋል። በአንድ ወቅት የተደረገ ጥናት ያረጋገጠውን ነገር ልንገራችሁ። ሳይንቲስቶች በዓለም አቀፍ ደረጃ ራሳቸውን suicide የሚያደርጉ ወይም ደግሞ ራሳቸውን በራሳቸው የሚያጠፉ ሰዎች የየት ሀገር ዜጎች ናቸው ብለው ጥናትና ምርምር አደረጉ። የደረሱበት ውጤት ያሳየው ነገር ምንድን ነው? ጃፓኖች ሆነው የተገኙት high rank የመጀመሪያው ላይ ማለት ነው። ጃፓኖች መሆናቸው ብቻ አይደለም፣ ጃፓናውያን ሆነው በገንዘብ አቅማቸው peak ላይ ያሉ በጣም ቢሊዮነሮች የሆኑ፣ ሁሉ ነገር ያልጎደላቸው በዓለማዊ ሕይወት ስንመዝነው ማለት ነው። ስለዚህ ያ መለኪያ መሆን ይችላል ወይ? እነዚህ ሰዎች እግዚአብሔርን ከውስጣቸው ስላወጡት ነው። በገንዘብ ደርጅተዋል፣ ብዙ ነገር አላቸው፣ ሀብታሞች ናቸው፣ ከዓለማችን ታዋቂ ቢሊዮነሮች ተርታ የሚመደቡ ናቸው። ነገር ግን life meaningless ስለሆነባቸው እና boring ስለሆነባቸው ራሳቸውን suicide አድርገዋል። ይሄ እኔ ሰርቼ ያመጣሁት ቀመር ወይም ደግሞ የእኔ የጥናት ውጤት አይደለም። የዓለም ሳይንቲስቶች በአንድ ወቅት ጥናት አድርገው የደረሱበት ውጤት ነው። So መመዘኛው ይሄ ሊሆን አይችልም። መመዘኛው ይሄ ቢሆንማ የእነሱ የተሻለ ኑሮ ለምን suicide አደረጉ? ኢትዮጵያ ውስጥ በድህነትም ሰው እየኖረ እግዚአብሔርን ስለሚያውቅና እግዚአብሔርን ስለሚያመልክ በአንጻራዊ መንገድ ሰላማዊ ህይወት እግዚአብሔርን እያመሰገነ በድህነትም ቢሆን ሰላማዊ ህይወት እየኖረ ነው። ያ ነው መታየት ያለበት እንጂ በቁስ ዓለምን አነጻጽሮ እነሱ የተሻለ ኑሮ ይኖራሉ፣ እምነት የላቸውም፣ እኛ ግን የተሻለ ኑሮ አንኖርም፣ ድሆች ነን። ስለዚህ እምነታችን ያመጣብን ጣጣ ነው አይነት እሳቤ ነው። በዛ ልንሸወድ አይገባም።
ግን the way እነሱ የሚኖሩት በጣም perfect ነው የሚኖሩት ከኛ አንጻር compare ስናደርገው። ስለዚህ ሃይማኖት ምንም እየረዳን አይደለም።
ስለዚህ ሃይማኖት ምንም እየረዳን አይደለም ነው። ስንፍና ነው ድህነትን ምንድን ነው መለያ ያደረገው እንጂ ሃይማኖት አይደለም።
አለው። ቻይና እንሂድ፣ 90%ቱ አማኝ አይደለም ወይም ደግሞ religion የለውም። ጃፓን እንሂድ the same thing አለ። ኖርዌይ እንሂድ the same thing አለ። ግን the way እነሱ የሚኖሩት በጣም perfect ነው የሚኖሩት ከኛ አንጻር compare ስናደርገው።
ሰው ኃጢአተኛ ነህ እየተባለ ነው ያለው። በመፈረጅ ሁሉንም ሰው አንድ መፈረጅ ሁሉም ኃጢአተኛ ነህ አልተባለም። ከኃጢአት ለመንጻት ሁሉም ሰው ኃጢአት ይሰራል፣ ይሳሳታል። ስለዚህ ንስሐ ገብቶ ኃጢአቱን በንስሐ ይጠብ ነው የተባለው እንጂ all in all የኢትዮጵያ ሕዝብ ኃጢአተኛ ነህ የሚል ንግግር የተናገረ ሰው የለም። Of course እንደ ሰው ብዙዎቻችን ዓለማዊ ነገር አሁን ልክ እሱን እንዳታለለው ያነጻጸረውበት መንገድ ከመንፈሳዊ ነገር ይልቅ ለቁሳዊ ነገር priority እንደሚሰጥ አመላካች ነው። ስለዚህ የሰው ልጅ በትክክለኛው መንገድ እየሄደ፣ አምላኩን እየፈለገ፣ እየተነሳ እየወደቀ አምላኩን በሚፈልግበት ሰዓት ላይ ስጋ ለበስ ነውና ደካማ ነውና በስህተት መንገድ ላይ ሊወድቅ ይችላል፣ ኃጢአተኛ ሊሆን ይችላል። ነገር ግን ያንን ኃጢአቱን በንስሐ ሊያጥብ ይችላል ነው እውነታው እንጂ ኃጢአተኛ ነህ እየተባለ ነው የኖረው የሚለውን ነገር እንዲህ ሙሉ በሙሉ መፈረጁ አግባብ ነው ብዬ አላምንም። እኔ ለምሳሌ ኃጢአተኛ አይደለሁም። ይሄ መታበይ ነው፣ መታበይ ነው። እና አንደኛው የስህተት ጎዳና ተከታዮች መለያ ባህሪ መታበይ ነው። እና እኔ ኃጢአተኛ አይደለሁም እያለ ነው።
ሰው ሊያጠፋ ይችላል፣ mistake ሊሰራ ይችላል። መልሶ ደግሞ ያንን perfect ስላልሆነ ድጋሚ መልሶ ያስተካክለዋል። ግን ሃይማኖት deceive ነው እያደረገ ያለው፣ especially ደግሞ አፍሪካ። እና በቃ ይህንን ቃል ልጠቀምና ደንቆሮ አድርጎናል።
አፍሪካ ውስጥ ሃይማኖት deceive እያደረገ ነው ያለው። አድርገው ሃይማኖት ደንቆሮ አድርጎናል ነው። እንግዲህ እግዚአብሔርን መፈለግ፣ ኢየሱስ ክርስቶስ መፈለግ ደንቆሮ የሚያደርግ ከሆነ አዎ ደንቆሮች ነን። በዛ መንገድ ከተገነዘብከው ማለት ነው። እግዚአብሔር መፈለግ ግን ደንቆሮነት አይደለም። ኢየሱስ ክርስቶስን አዳኝነት ማመን ደንቆሮነት አይደለም። እንደውም ደንቆሮነት የዓለም አዳኝ የሆነውን እግዚአብሔርን መካድ ነው። የሰው ልጆችን ሞት ለመሻር ሲል ራሱ የሞተውን ኢየሱስ ክርስቶስን፣ የአማላጇን የቅድስት ድንግል ማርያምን ልጅ መካድ ነው ድንቁርና እንጂ ሃይማኖተኛ መሆን አይደለም። እኔ ዛሬ 10 ዓመት ነው ከ religion የወጣሁት ወይም ከሃይማኖት ያፈነገጥኩት፣ ሃይማኖትን የተውኩት ወይም ደግሞ እምነት አልባ ሃይማኖት አልባ የሆንኩት መብቱ ነው። ሰው በነዛ ፍቃዱ የፈለገውን ሃይማኖት መከተል ይችላል። በነዛ ፍቃዱ ሰይጣንንም ሊያመልክ ይችላል። ውጤቱ ግን ምን እንደሆነ በየራሳችን እንያዘው። ይሄንን ሀሳብ ግን ሚዲያ ላይ አምጥቶ ሌሎችን ለማሳት የሚደረገው ሙከራ በጣም አደገኛ ስለሆነና በርካታ ወጣቶችን እምነት አልባ የሚያደርግ ስለሆነ አሁን ኢትዮጵያ ውስጥ እየሆነ ያለውን ነገር እየተመለከታችሁት ነው። ግብረ ሰዶማዊነቱ እየተስፋፋ ነው። በ666 የሰይጣን እምነት ውስጥ የሚገባ ወጣት ቁጥር እየበረከተ ነው። የተለያየ አምልኮ ውስጥ የሚገባ ወጣት ይሄ ባለበት ሁኔታ ደግሞ እግዚአብሔር የለም፣ ኢትዮጵያን የሚጠብቃት እግዚአብሔር አይደለም፣ መከላከያ ሰራዊት ነው የሚል መከራከሪያ ሀሳብ ይዘው የሚመጡ ሰዎችን መመልከት እጅግ አደገኛ ነው። የእምነት አባቶች እዚህ ላይ በደንብ ልትሰሩ ይገባል። Assignment ኡ የእናንተ ነው። እናንተ assignment ኣችሁን የቤት ስራችሁን ስላልሰራችሁ ወጣት እየጠፋ ነው። በድፍረት ወጥተው እግዚአብሔር የለም የሚሉ፣ በእግዚአብሔር mock የሚያደርጉ ሰዎችን እየተመለከትን ነው። ይሄ እናንተ ጋር የተፈጠረው ክፍተት ያመጣው ችግር ነው። ይህንን አምናችሁ መቀበል መቻል አለባችሁ። ይህንን ዝም የምንል ከሆነ ነገ ደግሞ ምን ሊከሰት እንደሚችል መገመት ያን ያህል ከባድ አይደለም። ነገሮችን በዝምታ እያለፍን መምጣታችን እንደዚህ አይነት መስዋዕትነትን እያስከፈለን ነው። የ Western ኑን teaching እያመጡ ላያችን ሊያራገፉ ልጆችን ትላንትና ተመለከትን። እነሱን ትክክል አይደላችሁም ብለን ሳንጨርስ ደግሞ no እግዚአብሔር አይደለም ኢትዮጵያን ይጠብቃት ወደፊትም አይጠብቃትም የሚልን ትውልድ ደግሞ እየተመለከትን ነው። ከዚህ በላይ አደገኛ አካሄድ የለም። ከዚህ በላይ አደገኛ አካሄድ የለም።
Christ አይደለም የኔን life የሚሰራው ወይም ደግሞ ሙሐመድ አይደለም የኔን life፣ ክሪሽና አይደለም፣ ቡድሃ አይደለም፣ እኔ ነኝ ለራሴ። የራሴ life is my responsibility። ይሄ ነው ለእኔ life ብዬ የምለው እንጂ Jesus መጥቶ አያድነኝም።
የኔን ህይወት የሚሰራው ኢየሱስ ክርስቶስ አይደለም እያለን ነው ይህ ልጅ። የኔን ህይወት የሚሰራው መሐመድ አይደለም። የኔን ህይወት የሚሰራው ክርስቲያን ቡድሃ አይደለም። እኔ ነኝ የራሴን ህይወት የምሰራው። የኔ ህይወት የኔ ኃላፊነት ነው። ከዛ በኋላ ይሄ ወዴት እያመራ ሄደ? ወደ New Age movement። New Age movement ላይ እኔ ራሴ የራሴ አምላክ ነኝ ነው። ሌላ ትርጉም የለውም። እንዲህ አይነቱን የእርኩሳን መናፍስት አካሄድ በተለይ እምነት ውስጥ ያላችሁ የኦርቶዶክስ ተዋሕዶ ልጆች አጥብቃችሁ ልታወግዙ ይገባል። እኛ እየኖርን ያለነው የእኛን ሞት በሞቱ የተሻረልን ኢየሱስ ክርስቶስ በከፈልን መስዋዕትነት ነው። ይሄንን ነው አትመኑ እየተባለን ያለ ነው በአደባባይ። ይሄንን ነው አትመኑ እየተባለን ያለ ነው በአደባባይ። እንኳን እንዲህ ተብሎ ይቅርና ወጣቱ በምን ያህል ፍጥነት እየጠፋ እንደሆነ እየተመለከትን ነው። ምስክርነት የሰጡ ሁለት እህቶችን የኔን ሚዲያ ጨምሮ በተለያዩ ሚዲያዎች ላይ ተመልክተናል። የሳቱት መንገድ ያስከፈላቸውን መስዋዕትነት ማለት ነው። ቲናንና ቤላን የእነሱን ቃለ ምልልስ የሰማችሁ ሰዎች እነሱ ስተው የከፈሉትን መስዋዕትነት አትደግሙትም። ስህተት ውስጥ እንዳትወድቁ ይህንን ነገር መናገር አስፈላጊ ሆኖ የተገኘው። ስለዚህ እንዲህ አይነት አስተምሮችን ልትመረምሩ ይገባል። መጽሐፍ ቅዱስን መርምሩ ነው አይደል ያለው። በነገራችን ላይ እንግዲህ መዝሙረ ዳዊት ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ያላቸው በሮሜ 1:28 ላይ እንደዚህ አይነት ሰዎችን ነው። እንግዲህ መጽሐፍ ቅዱስ የተናገረው ነገር ነው። እንደዚህ አይነት ሰዎች እንደሚፈጠሩ ቀድሞም የታወቀ ነገር ነበረ። መጽሐፍ ቅዱስ ቀድሞም ስላስቀመጠው ማለት ነው። እንዲሁም ደግሞ ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይለናል። መጥፋት ይሄ ነው። ከዚህ በላይ መጥፋት የለም። በአደባባይ እግዚአብሔርን ከመካድ፣ ኢየሱስ ክርስቶስን ከመካድ ውጭ መጥፋት የለም። እንዲሁም ደግሞ ጥበበኞች ነን ሲሉ ደነቆሩ ይለናል መጽሐፍ ቅዱስ። እነሱ ራሳቸው እንደ ጥበበኞች፣ እንደ አዋቂዎች፣ ተመራምረው እውነቱ ላይ እንደደረሱ ሰዎች ናቸው የሚቆጥሩት። ነገር ግን አይደሉም፣ እንዳልሆኑ መጽሐፍ ቅዱስ ነግሮናል። ከዚህም ውጭ እንግዲህ መዝሙረ ዳዊት መዝሙር 2 ቁጥር 4 እስከ 6 ላይ በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል፣ በዛን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል ይላል። ምን አይነት ሰዎችን? እንደዛ አይነት ሰዎችን፣ በአደባባይ የሚክዱትን ሰዎች፣ በአደባባይ የለም የሚሉትን ሰዎች። እንዲህ አይነቱ trend ውጭም ሀገር ላይ ተጀምሮ ያሳየውን ውጤት አሳያችኋለሁ። እግዚአብሔር የለም ያሉ በአደባባይ የተሳለቁበት፣ ምክንያቱም በእግዚአብሔር አይዘበትም። የተሳለቁበት ሰዎች ከጥንት ጀምሮ የደረሰባቸውን ነገር አሳያችኋለሁ። ስለዚህ በአደባባይ እግዚአብሔርን የሚክዱ ሰዎች፣ የኢየሱስ ክርስቶስን አዳኝነት የሚቃወሙ ሰዎች አትጠራጠሩ፣ ዋጋ ይከፍላሉ። አትጠራጠሩ። ሌላውም ጋር ዋጋ ስለተከፈለ ማለት ነው። እንዲሁም ደግሞ ከዚሁ ጋር በተያያዘ እንግዲህ መዝሙረ ዳዊት ቁጥር 12ም ጥበብን አጽኗት እግዚአብሔር እንዳይቆጣ ይላል። ልብ አድርጉ፣ እግዚአብሔር እንዳይቆጣ። ምክንያቱም ሲቆጣ ምን ማድረግ እንዳለበት ያውቃል። ከዛ በኋላ ቅጣቱ ከባድ ስለሆነ ማለት ነው። እናንተም ከጽድቅ መንገድ እንዳትጠፉ ቁጣው ፈጥና በነደደች ጊዜ ይላል። ቁጣው ፈጥና በነደደች ጊዜ ምንድን ነው የሚሆነው? ከዚህ ቀጥሎ የምንመለከተው ቪዲዮ መልሱን ይመልስልናል። እንግዲህ እግዚአብሔርን የካዱ ሰዎች ምንድን ነው የደረሰባቸው የሚለውን ነገር ከዚህ ቪዲዮ እንመልከት።
People who mocked God and died later. Marilyn Monroe said, "I don't need Jesus." After Billy Graham preached to her about Jesus in person, Marilyn Monroe was found dead in her apartment one week later. J. Bruce Ismay said not even God can sink this ship. Moments later the Titanic sank and he died. This guy said God is just a fairy tale and look what happened to him. John Lennon of the Beatles said in an interview, "We are more famous than God himself." A few years later after that he was shot several times by a crazy fan.
እነዚህ ሰዎች ልክ እንደነዚህ አሁን አውቀናል ብለው በአደባባይ እግዚአብሔርን የለም፣ እግዚአብሔር እግዚአብሔርን አይጠብቅ፣ ማነው እግዚአብሔር ኢትዮጵያን አይጠብቅም፣ እግዚአብሔርን መከላከያ ሰራዊት ነው የሚጠብቀው፣ እግዚአብሔር deceive ማድረጊያ ማነው ሃይማኖት deceive ማድረጊያ መንገድ ነው፣ ልክ ማርክስ እንዳለው አደገኛ እጽ ነው ምናምን የሚለውን ሀሳብ ያንጸባረቁ ሰዎች የደረሰባቸውን ነገር እንመልከት።
አንደኛ ማርሊን ሞንሮ ነች። ስለዚህ እኔ ኢየሱስ ክርስቶስን አልፈልግም አለች። ማርሊን ሞንሮን ብዙዎቻችሁ ታውቋታላችሁ። ጆን ኤፍ ኬኔዲን ጨምሮ የበርካቶች ቅምጥ የነበረች ሴት ነች። በተዋናይነቷ ዓለም ያደነቃት፣ ሆሊውድ በጣም ላይ አድርሷት የነበረ፣ ነገር ግን በብቸኝነት ህይወቷን የመራች፣ ሁሉም ነገር ኖሯት ባዶ የነበረች ሴት ማለት ነው። እኔ ኢየሱስ ክርስቶስን አልፈልግም አለች። በኋላ ግን ቤቷ ነው ሞታ የተገኘችው። ያውም ይሄንን በተናገረች በሳምንቱ ውስጥ ማለት ነው። እሷም ብቻም አይደለችም። ከዛ ውጪ ሌሎችም ልክ እንደ እሷ ፈጣሪን የከዱ ሰዎች ዋጋቸው ተከፍሏቸዋል። እንግዲህ ብዙዎቻችሁ ስለ ታይታኒክ መርከብ ፊልሙንም ተመልክታችኋል፣ ያነበባችሁም ትኖራላችሁ ብዬ አምናለሁ። እና ይህ ሰው፣ መርከቧን የሰራው ሰው ጄ ብሩስ ኢስማኤል ይባላል። ምንድን ነው ያለው? ይችን መርከብ እግዚአብሔር ራሱ እንኳን ሊያሰምጣት አይችልም ነው ያለው። ይህንን ብሎ ውሎ ሳያድር ግን የሆነውን ነገር በወቅቱ እንኳን ባንኖር በታሪክም ከንባቡ ላይም ተረድተናል፣ ፊልሙንም ተመልክተናል። ስለዚህ ታይታኒክ ላይ የደረሰውን ነገር አይታችኋል። ከ iceberg ጋር ተቃጥላ ተጋጭታ የደረሰባትንና እዛ ውስጥ የነበሩ ሰዎች የደረሰባቸው ነገር የምታስታውሱት ነው። ሌላም conspiracy ቢኖረው እውነቱ ሌላም ቢሆን ማለት ነው። ከዛ ውጪ ከነዚህ ሰዎች ውጪ እንግዲህ ዋጋ ከከፈሉት ሰዎች መካከል አንደኛው ሃውኪንግ ነው። በዓለም አቀፍ ደረጃ የሚታወቅ ሳይንቲስት ነው። መጨረሻ ላይ እንግዲህ በምን አይነት በሽታ ተጠቅቶ እንደዚህ እንደሆነ የሚታወቅ ነገር ነው። እና ይህ ሰው ምንድነው ኢየሱስ ክርስቶስ ተረት እንደሆነ ነው ሲነግረን የነበረው። እግዚአብሔር ተረት አይደለም። እግዚአብሔር አይዘበትበትም የምንለው በምክንያት ነው። እግዚአብሔር ሕያው አምላክ ነው። የነበረ፣ ያለ፣ ወደፊትም ለዘላለም የሚኖር አምላክ ነው። በእሱ አይዘበትበትም። የዘበቱበት ሰዎች የእጃቸው ተከፍሏቸዋል። እነ ዩቫል ኖህ ሀራሪ ይህንን የሃውኪንግን የእኛን ሀገር ልጆች አሁን በቪዲዮ ያሳያቸውን ልጆች እምነት ነበር ሲያራምዱ የነበሩት፣ አሁንም ሲያራምዱ ያሉት። መጽሐፍ ቅዱስ የ3000 ዓመት ተረት ነው ሲሉ ነበር። ሃውኪንግ እግዚአብሔር ተረት ነው እንዳለው ማለት ነው። ነው አይደለም፣ አይደለም። ሕያው አምላክ ነው። ለክርስቲያኖች ሕያው አምላክ ነው። ለሚያምኑበት ሕያው አምላክ ነው። ሌላው እንግዲህ የዘ ቢትልስ የሙዚቃ አባል የነበረውን ጆን ሌነንን ብዙዎቻችሁ የምታውቁት ነው። እሱም ቢሆን ተሳልቆ ነበረ በፈጣሪ ላይ። እና እኛ እንግዲህ ዘ ቢትልስን ማለት ነው በዛን ሰዓት ላይ በጣም ገነው ስለነበረ አንዳንዴ እብሪት ይሄው ነው እንግዲህ እብሪት የሚያመጣው ጣጣ። ከእግዚአብሔር በላይ እኛ በጣም ዝነኞች ነን ሲል ነበረ ሊሳለቅ የሞከረው። ግን በኋላ ምንድን ነው የሆነው? ይህንን ከተናገረ በኋላ ግን ከስድስት ጊዜ ያላነሰ ቦታ ላይ በጥይት ተተኩሶ ነው የተገደለው። ይህም ብቻም አይደለም፣ መድረክ ላይ በእግዚአብሔር ስታላግጥ የነበረችን ሴት ተመልከቷት።
I don't mean to brag, I don't care, but I want you to know, double vaxxed, booster, flu shot, and I'm going to be honest, I have the shingle shot too. And I still get my period. What? Yes! Traveled, went to Mexico twice, did shows, meet and greets, never got COVID. Clearly, Jesus loves me the most. Seriously. So nice. So nice.
መድረክ ላይ በእግዚአብሔር ስታላግጥ የነበረች ሴት እዛው ላይ ያላገጠች መድረክ ላይ ነው ወድቃ የሞተችው። በእግዚአብሔር ማላገጥ ዋጋ ያስከፍላል። ሰውን እምነት አልባ ማድረግ ዋጋ ያስከፍላል። ምክንያቱም መጽሐፍ ቅዱስ እንደነገረን እግዚአብሔር በሱ ባላገጡበት ሰዎች ይሳለቅባቸዋል። ጊዜው ሲደርስ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። ማለት ይሄ ነው፣ ሌላ ምንም አይደለም። በተግባር እንደተመለከትነው እነ ሃውኪንግ እንደሆኑት፣ እነ ጆን ሌነን እንደሆኑት፣ እነ ማርሊን ሞንሮ እንደከፈሉት መስዋዕትነት አትጠራጠሩ። በእግዚአብሔር ላይ የሚያላግጡ ሰዎች ሁልጊዜም ዋጋቸው ደሞዛቸው ሞት ነው። ይህንን በእርግጠኝነት እንናገራለን። በእርግጠኝነት እንናገራለን። አንዳንዶች ነግሬያቸዋለሁ፣ ጥቂት መጽሐፍትን ያነቡና የበቁ ይመስላችኋል። ጥቂት የፈላስፎችን እግዚአብሔርን በማያምኑ ፈላስፎችን ሁለት ሶስት ገጽ ካነበቡ በኋላ የመጨረሻ የእውቀት ጥግ ላይ ደረሱ ይመስላችኋል። ከዛ በኋላ ራሳቸው ስተው ሌላውንም ያስታሉ። አንደኛ ወላጆች በተለይ ደግሞ እምነት ላይ ልጆቻችሁ ላይ ልትሰሩ ይገባል። አሁን ከሃዲ ትውልድ እየበዛ ነው፣ በአደባባይ እንደምንመለከተው ልጆቻችን ከሃዲዎች እንዳይሆኑ፣ በከሃዲዎች ሴራ እንዳይጠለፉ የእኛንም የቤት ስራ መስራት አለብን። ከምንም ነገር በላይ ሁሌም እንደምንለው ግን የእምነት አባቶች በተለይ ደግሞ ይህንን ቪዲዮ የተመለከታችሁ እግዚአብሔር የለም ሃይማኖት መርዝ ነው ምናምን እያሉ አሁን መርዛቸውን የረጩ ሰዎች እንደተመለከታችሁ ይህንን ቪዲዮ የእምነት አባቶች ታያላችሁ ብዬ አስባለሁ። ሰው በምንም ነገር ለማመን ነጻ ፍቃድ ቢኖረውም ሌላውን ለመበከል ግን ፍቃድ የለውም። ስለዚህ የእምነት አባቶች፣ የቤተክርስቲያን መምህራን እዚህ ነገር ላይ በደንብ ልትሰሩ ይገባል። ወጣቶቻችንን ከመዳፋችን ስር አውጥተው በሰይጣናዊ አምልኮ መንገድ ሊመሩት የተነሱ ተልእኮ ያላቸውን ሰዎች በአደባባይ እየተመለከትን ስለሆነ ማለት ነው። እዚህ ላይ በደንብ ሊሰራበት ይገባል። ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም እንዳለው መዝሙር ዳዊት ላይ እንግዲህ አምላክ የለም የሚል ሰነፍን እየተመለከትን ነው። በስራቸው የረከሱ፣ የጎሰቆሉ፣ በጎ ነገርን መስራት የማይፈልጉ፣ ለበጎ ነገር ያልተፈጠሩ ሰዎችን በአደባባይ እየተመለከትን ነው እና በእንደዚህ አይነት ሰዎች ጎርፍ ከመወሰዳችን በፊት በደንብ ስራ ልንሰራ ይገባል የሚለው የፕሮግራሜ ማሳረጊያ ነው። ዛሬም እንግዲህ እንደሌላው ጊዜ አብራችሁኝ ስለነበራችሁ ወደፊትም ስለምትሆኑ ከልብ ከልብ አመሰግናለሁ። በነገራችን ላይ ይሄኛ ዋነኛው ሚዲያችን almost 100,000 subscriber ልንገባ የቀረን ወደ 1500 ሰው አካባቢ ነው እና ብዙዎቻችሁ subscribe ሳታደርጉ እንደምትመለከቱ የዩቲዩብ analyze ያሳየኛል። ስለዚህ 1500 ሰው ብዙ አይደለም እና subscribe አድርጋችሁ 100 እናስገባው። እንደማታሳፍሩኝ ተስፋ አደርጋለሁኝ። በቀጣይም በሌላ መርሃ ግብር የምንገናኝ ነው የሚሆነው። ሁለተኛ ቻናላችንም ጥሩ እየሄደ ስለሆነ ሁለተኛው ቻናላችን እንግዲህ የይዘት ተመሳሳይነት እንዳይኖረው ጉራማይሌ በሚል ስያሜ ተክተነዋል። መጀመሪያ ወርቅ አፈራ 2 ነበር፣ አሁን ጉራማይሌ አድርገነዋል። ጉራማይሌ ወርቅ አፈራ 2 ማለት ነው። ስለዚህ እሱንም subscribe በማድረግ ሀሳብ በመስጠት ከጎኔ እንድትሆኑ ጥሪ ማቅረብ እፈልጋለሁ። በሌላ መርሃ ግብር እስከምንገናኝ እንግዲህ እንደተለመደው ጤና፣ ሰላም፣ ፍቅር፣ በረከት የግል ሀብቶቻችሁ እንዲሆኑ ተመኘው። አበቃው። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።